ይዞ የሚሄድ ሰው ከመጣ ደግሞ ወደ ውስጥ ነው የሚሳበው ተብሎ ይፏጫል። እሱም ፉጭት ሲፏጭ እቤት ይዞ የሚሄድ ሰው ነው ማለት ነው። ቢያታልለኝ እንኳ ፉጭቱ ከተፏጨ መሄድ እንደሌለብኝ ነገሩኝ።
ሰላም ጤና ይስጥልኝ የዶክተር ማህሌት ቤተሰቦች እንደምናችሁ። ቪዲዮውን እስከ መጨረሻው ይመልከቱት። ወደ ቪዲዮ።
ሌላ አይነት ወሲብ የሚጠይቅ ከሆነ ደግሞ ቀበሮ መጣ ቀበሮ መጣ ወይም ደግሞ ውሻው መጣ ውሻው መጣ ይባላል። ጩቤው መጣ ይባላል። ጩቤው መጣ ማለት ደግሞ ሌባው ሴተኛ አዳሪዋን የሰጣትን ብር ይሰርቃል። ጫማዬን ሙሉ ሊሰርቀኝ ይችላል፣ ልብሴንም ሊሰርቀኝ ይችላል። ስለዚህ ጩቤው መጣ ወይም ጭልፊት መጣ ይባላል። ሳሙናው መጣ ሳሙናው መጣ ሳሙናው መጣ ማለት ነው ያለ ኮንዶም የሚያደርገው ሰውዬ መጥቷል ማለት ነው። እዛ አካባቢ ላይ ሳሙናው መጣ ካልን ማለት ነው። እንቀይራለን ቋንቋ በመሰረቱ ከታወቀብን ያ ቋንቋ እንቀይራለን። በቃ ያሉትን ነገሮች በአጠቃላይ ነገሩኝ። ከታችኛው ጎዳና ላይ እነዚህን ነገሮች እኔ አላቅም። እዚህ ግን ስመጣ ብዙ የተብራራ ነገር ነው። ባሌ የሴቶቹ አለቃ ነው። እሱ ጋር የመጀመሪያው ስራው አንድ ሴት ስመጣ የራሷን ቤት መያዝ እስክትችል ወይ እኔ ጋ ይደብላታል ወይ ሌላ ሰው ጋር ይደብላታል። ደባል ተቀምጣ ቀን እኛ ጋ ውላ ማታ ላይ ያለውን በልታ ማታ ላይ ወጥታ ሰርታ የራሷን ቤት እንድትከራይ ነው የሚያደርገው። ቤት ካላት ደግሞ ስሪ፣ የሚቻለውን ነገር የሚደርስባችሁን ጥቃት እሸፍናለሁ። ከእያንዳንዷ ሴት 50 50 ብር ገቢ ያለው በሳምንት የሚሆን በምን ይሰጡታል። ሁላችንንም ነው። ዱርዬ እዛ አካባቢ የማናቀው ወይ የዘበኛ ሰፈር ልጅ ወይ የአዲሱ ገበያ ወይ የምን ልጅ መጥቶ እኛ ጋር የሆነ ሰጣ ገባ ራሱ ከተጋባ መጥቶ አጠገቤ ይቆምና ቢዝነስ እንደሚያናግር ሰው አናግሮ ያሳልፍልኛል። የሌሎችንም እንደዛ። እዛ ቦታ ላይ ግን ለሚስቴ ናትና የተለየ ነገር አደርግላታለሁ የሚለው ነገር የለም። ሁላችንንም ይጠብቃል እና ያው ባሌ እንደሆነ ተደባዳቢ ስለሆነ ደስ ይለኛል። በቃ በ confidence ነው የምሰራው እዛ ከመጣሁ በኋላ። ወንዶችንም በቃ ጭራሽ ተሳድቤ ነው የማናገረው። በቃ confidence ተሰምቶኛል። የሚመታኝ የለም እዛ አካባቢ። ወንድ ልጅ አጉል ጥያቄ ከጠየቀኝ፣ የማይሆን ሴክስ ከጠየቀኝ እሳደባለሁ። በቃ የማልናገራቸው ነገሮች የሉም። አየር የለም ዛሬ አየሩ ተይዟል፣ አየሩ አያምርም ከተባለ ቢዝነስ የለም ማለት ነው። ይመጣና ይዞኝ ይሄዳል ወደ ቤታችን። ከዛ እሱ መውጣት ካለበት እኔ ተኝቼ እሱ ይወጣል። ለምን ያሰማራቸው ሴቶች እንዴት እንደሆኑ እንዴት እንደገቡ ማወቅ ይፈልጋል። ስለዚህ እኔም ያን አምኜበት ነው። ሌላኛዋም ሴት ሂዶ አድሮ ሊመጣ ይችላል እኮ አላቅም። ያን ሰዓት የሆነ ሰዓት ላይ ከኛ ተሰውሮ ይቆም የት እንደሚቀመጥ አናቅም። ስለዚህ ሌላኛዋ ተረኛ ሴት ጋርም ሄዶ ሊሆን ይችላል ተረኛዋን ሊያስገባ። ጠዋት ላይ ስመጣ ገና ስገባ ነው ያለኝም ብር ይሄ ይሄ መውጣት አለበት፣ ይሄ ይሄ መውጣት አለበት፣ ይሄ ይሄ መደረግ አለበት፣ ደህና ነገር መብላት አለብን። ለምሳሌ ስጋ መብላት አለብኝ ዛሬ ካለ የግድ እጄ ስጋ ገዝቶ ነው የሚመጣው እንጂ እኔ እንኳ ገንዘቤን በራሴ እጅ መጠቀም አልችልም። ልብሴን አውልቄ እኔ ቢጃማ ስለብስ እሱን አጣጥፎ የሚያስቀምጠው ገንዘቡን ለማውጣት ሌላ የደበኩት ገንዘብ እንዳይኖር ለመፈተሽ እንጂ እኔን ለማገዝ አይደለም። እኔን ለማገዝማ ቢሆን የለበስኩትን ልብስ ያለቀልቅልኝ ነበረ። ጫት ሁለት ዙርባ ይገዛል፣ ሲጋራ አንድ ፓኮ ልክ ቅሞ ትንሽ እንትን ሲል ይቀየራል። ሺሻ ይገዛ፣ ሲጋራም የዚህን ያክል ለከሌም ግዥለት ወላ አልቆ ሁላ ተበድሬ ከሱቅ ነገ እሰጥሃለሁ ብዬ የማመጣበት ሰዓት ነበረኝ። ለምን ያ ለራሴ ደህንነቴን ለመጠበቅ ነው እንጂ ደልቶኝ ወይ ደግሞ ውስጤ ደስ እያለው አይደለም። አብረውኝ እየበሉ አፈር በበላችሁ በእኔ ገንዘብ እኔ ስታገል በሲጋራ ፊቴ ተተርኩሶ ነው ያን ብር ያመጣሁት። ያን ብር ግን ሳወጣው በሲጋራ ተተርኩሶ እንደመጣሁትኝ አይደለም ማወጣው። ለምን እንደሚጠብቀኝ ነው እኔ የማስበው። እዚህ ሀገር ላይ ዘመድ የለኝም፣ ቤተሰብ የለኝም፣ ወንድም የለኝም የሚከራከርልኝ። ጎዳና ነው ህይወቴ። ከጎዳና የተሻለ ብዬ ነው እንጂ ያን ነገር የማየው እኔ ወጩን አንጀቴ እንዲህ ሲታጠፍ ይታወቃል። ሰርቼ ሁሉ ተናድጄ የማልበላበት ጊዜ አለኝ። እኔ ስታገል አድሬ እሱ ተኝቶ አድሮ እኩል ከኔ ጋር ሲበላ ራሱ ያናደኛል። እና በዛ ሰዓት እተወዋለሁ ሁሉ መብላቱን። ብሎ ደግሞ ይመታኛል። ሌላ ወንድ አፍቅረሽ ነው፣ ሌላም ያስቀመጥሽው ከበስተጀርባሽ ወንድ አለ ብሎ ብዙ ነገር ያደርገኛል። ወላ አልወጣም ሁላ ብዬ የምተኛበት ጊዜ አለ። ከዛ ተመልሼ እኔ አይደለሁ እንዴ የምራበው ለምን ወጥቼ እዛው ብርዱ እንትን ቢለኝ እዚህ እስከሱ ጋር መታገል አይደል እንዴ ብዬ ተመልሼ እወጣለሁ። ገንዘቡን ጨርሼ ሌላ ሱቅ ሂጄ ዱቤ ያመጣለሁ። አይደለም ለመደበቅ ያውቀዋል። ስንሰራሽ ሲለኝ እኔ የምናገራለሁ ስለምፈራው። የሆነ ጊዜ በጣም ተበሳጨሁ። ማታ ላይ እርቦኝ በእጄ ብር የለም፣ ቢዝነስ አላገኘሁም። ከዛሬ ጀምሮ ቢዝነስ አገኝ የተወሰነ 100 ብር 200 ብር እንኳ ኪሴ ውስጥ ይዤ መውጣት አለብኝ። ሌላው ይቅር ጨለማ ቦታ ሰው ወስዶ ቢጥለኝ እንኳ መመለሻ ብር መያዝ አለብኝ ስለው ያን አይደለም የሚያስበው እሱ ለዕለቱ እሱ መደሰቱን እንጂ እኔ ሄጄ ጨለማ ውስጥ መመለሻ ብር እንዲይዝ እንኳ አይፈቅድልኝም አይደለም። እና የሆነ ሰዓት ላይ አጋጣሚ 300 ብር ደበኩኝ፣ ፓንት ውስጥ ነው ያደረኩት እና ያደርኩበትንም ፓንት አውልቄ ቆሻሻ ላይ ዝም ብዬ ጣል ነው የማረገው። እንዳይነቃብኝ ብዬ ነው እንደዛ የሚያደርኩት። የሆነ ምን እንዳጠራጠረው ራሱ አላውቅም። ከዛ ሰብስቦ አውጥቶ ብሩን አወጣው። ሲርበኝ እንደ ከዛ በፊት ርቦኝ ከወንድ ጋር ገብቼ እራት አላበላኝም። ስቃዩም ስቃይ አልነበረም። ያኔ ታየኝ። ከዛ ለሱ መብያ ቢያንስ እንኳ ከጓደኞቼ ጋር እንብላ ሲሉኝ ሁልጊዜ እየሰራው ምጽዋተኛ ከመሆንና ጥገኛ ከነሱ ከመሆን የዛ ልት ገዝቼ ለመብላት ነው ያን ብር ያስቀመጥኩት። ብሩን ብጭቅጭቅ አድርገው በእርግጫ ሲለኝ ትንሽዬ ኮሜዲኗ ገዝተናል። ኮሜዲኗ ላይ እና አንድ ጠረጴዛ ናት በቤቷ ያለችን፣ እሱ ላይ ሂጅ ወደቁ። ጠረጴዛው ምኔ ላይ መጣ፣ ኮሜዲኖ ምኔ ላይ መጣ። ብሩን የማገኘው ከሚገባው በላይ ተሰቃይቼ እስክገባ ያለው ብርድ አለ። የምንቆምበት ቦታ ሁሉ እኔ ጋር ወንድ ሲመጣ አንቺ ጋር የሚመጣበት ምክንያት መድኃኒት ስላለሽ ነው ሁላ እባላለሁ። ይሄን ነገር ችዬ ነው ያን ነገር የምሰራው። ከዛም ደግሞ ገብቼ ከወንዱ ጋር ያለው ስቃይ ስቃይ አይደለም። እንዴት እንደዚህ አይነት ነገር ተብዬ ነው ያን ገንዘብ ማመጣውና በጣም ያሳቅቃል። እንደ ማንጣቴ አይደለም ገንዘቡንም እኔ የምጠቀምበት ተሳቅቄ እንደዛ ብዬ እንደ ማንጣቴ ሳይሆን በቃ ሌላ ዓለም ውስጥ እንዳለው ህልም ውስጥ እየሆንኩ ነው ገንዘቡን ማጠፋው። ጥቅሙ ሲቀር ህይወቴን እንደሚያበላሸው ወይ ፊቴን ከሰው ጋር ደግሞ ይለኛል፣ ይሄን የምትመኪበትን ፊትሽን አበላሽልሻለሁ አንድ ቀን አንድ ቢራ ጠርሙስ 10 ብር ነው የምከፍለው ሰብሬ በሱ ነው ማበላሽልሽ ይለኛል። እና አንደኛ ፍርሃት ነው ከሱ ጋር የሚያኖረኝ፣ ፍቅር ኑሮኝ አይደለም፣ በጭራሽ አልወደውም። አይደለም እኔ ሌሎች ጓደኞቼ የሚወዱትም አይመስለኝ። ተፈጥሮ ያስጠላል። እጁን ሲቆርጣ ያለው ከሰው ጋር ሲጣላ መጥቶ እጁን ቆርጦ ደሙን ይመጠዋል። እና እንደዚህ እንደዚህ ሲያረግ ስለማየው በጣም ፈራለሁኝ። ስለምፈራ ነው የምኖረው። ያንቺ የራስሽ ጉዳይ፣ አላማ አለኝ ይለኛል። ለወደፊቱ ትዳር ይዤ በህይወቴ ትዳር መስርቼ መኖርን የሚያስደስተኝ ነገር የለም ልጄ ልጄ ይለኛል። አልምርሽም ወላ ልገልሽ ሁላ እችላለሁ። ያለ ኮንዶም ከሌላ ወንድ ጋር ብታረጊ ልገልሽ እችላለሁ። እኔ ግን በመሰረቱ ስለ ኮንዶም የነገረኝ ሌላ ሰው ነው፣ እሱ አይደለም። ድርጅት ጋር ከማገናኘት ምናምን እንደዚህ እንደዚህ እያደረገ ሌላ ሰው ነው ስለ ኮንዶም ጥንቃቄው ነው የነገረኝ መጀመሪያ ላይ ነው እንጂ መጨረሻ ላይ ስለ ኮንዶም እኔ ራሴ ለሰው መግለጫ እየሰጠሁ እስክሄድ ድረስ ደርሻለሁ። እንደዛ ሲል በቃ እኔ እናደዳለሁ ሁላ። እስከ ዛሬ ያለ ኮንዶም አይደል እንዴ ሳረግ የነበረው? እኔ ቸርቸር በነበርኩበት ጊዜ እንደዚህ አይነት ቁጥጥር የለኝም፣ እዛ በሄድ ይሻለኛል መሰለኝ እለዋለሁ። ለእኔ እንደሆነ እየነገረኝ እኔ ግን ተስፋ መቁረጥ ደረጃ ላይ ስለደረስኩ አልቀበለውም።
ደሞ የሚደንቀው ሁሉ ሰው ማመኗ መውደዷ፣ ፈጣሪ ጠብቃት ዙሪያዋን ሹኑ መንገዷ።
በቃ ለህይወቴ ተስፋ እንደቆረጥኩለት ነገር ነው የተሰማኝ ስሜት ያለ ኮንዶም በማድረግ። ይሄ እምነት ማለት ለሰው ልጅ ትልቅ ነገር ነው። ላሰበው እምነት መካድ ማለት ደግሞ በጣም ከባድ ነው። ባላሰብኩት መንገድ ያ ነገር ሲፈጠር ከምንም በላይ ነው። በቃ ውስጤን ሁሉ የተረበሸ፣ በቃ ከጎኗ ማንም የላትም ምን ታመጣለች በሚል ነው። ምንም የለውም። አንድ ወይ አንድ ፌስታል ወይ አንድ ሻንጣ ነው ያለው፣ ዞር ማለት ስለሚችል ምን የስ ይያዛል በሚል ነው ይሄን አይነት ነገር የፈጸመው እንጂ ወዶኝ አይደለም። ቢወደኝ ኖሮ መጀመሪያ በጸባይ ጠይቆኝ ፍላጎቴ መሆኑና ለመሆኑን አውቆ አክብሮኝ ሄደን ተመርምረን የኔንና የእሱን ህይወት ንጹህነት አውቀን ነው ልንገናኝ የምንችለው። ይሄን አይነት ድርጊት የሚያደርግና በጉልበት የሚጠቀም እኮ ፈላጊ ሰው አይደለም። ለጊዜያዊ ወይንም የት አባቷ እስካለች ድረስ ምንም ሰራች ምንም ሰራች በቃ እኔንም ጨምራ ይዛ ትኖራለች። ብዙ ልጆች አሁን ልብስ፣ ጫማ ምንም ይገዙላቸዋል ለወንዶቹ፣ እንደዛ ይዛኝ ትኖራለች የሚለውም ሀሳብ በቃ አለ አይደል ብዙ ነገሮችን ወይንም ደግሞ ለራሱ ጓደኛ ባይኖረው ውጭ ጋር የሚከፍለው መቶ በነፃ ተጠቅሞ የሚሄደውን ነገር በቃ ብዙ ነገሮች አሉ። ያንን ነው ያሰበና የገመተ እንጂ ለቋሚነት ለቁም ነገር ያሰበ ሰው ያን አይፈጽምም። ያው ከዛም በኋላ በቃ የተማመነበት የእጅ ቀለበት አለ አይደል እንደዛ ማለት ነው ለሱ እኔ ማለት ነው። ከሴተኛ አዳሪነቱ የበለጠ ፈተና የበለጠ ህይወት ቢገጥመኝ ደግሞ ያሁኑ ነው። እገልሻለሁ ይለኛል፣ እወጋሻለሁ ደግሞ በቃ እንደዚህ ኃይለኛ ነገር ነው። እሱ እንኳን ሴት ልጅ ቀርቶ ከወንዶች በላይ ሆኖ የሚያስፈራ ሰው አለ አይደል? በቃ እንደዛ ነገር ነው። እመጣለሁ ዛሬ እንዳትወጪ ጠብቂኝ ይለኛል። ምንም ማድረግ ስለማልችል ያው ጠብቋል። ፍራቻም ስላለ ግዴታ እምቢ ብዬው ከሄድኩኝ ቆምኩበት ድረስ ይመጣል። አልጋ ይከፍላል፣ አድሮ ይሄዳል። ቤትም ይመጣል፣ ይጠቀማል፣ አድሮ ይሄዳል። ያለ ኮንዶም ይጠቀማል። ምንም ማድረግ እኮ የትም አደርሽ ምን ታመጫለሽ ይለኛል። ብዙ ነገሮችን ይላል፣ ይናገራል።
በኮንዶም እናደርግ ስለው ምን አስበሻል ደግሞ ያሰብሽው ሰው አለሽ ማለት ነው እንዴ? እኔ ፈልጌሽ መጣሁ እንጂ እንዳልፈለግሽኝ ያውቃለሁ። ምን አይነት ጸባይ ነው ነው የሚለኝ። በህግ ደረጃ ዛሬ ላስይዘው እችላለሁ። ነገ ቢወጣ እኔ ምንድን ነው የሚሆነው? ከጎኔስ ማን አለኝ? ማናይዞሽ ባይሳለ ይሄን ሰውስ ማን ነው ማስቀረት የሚችለው? ህግ ለዕለቱ ነገሩን እስከሚያጣራ ሊይዘው ይችላል። ግን ነገ ተነገ ወዲያ ዞሮ አያይም። ጭራሽ ደግሞ ስራሽ አይደል እንዴ ምናምን ብለው ሊያመነጫጭቁም ይችላሉ።